ቤት ይዘን ሄድ ነው። ላንሴት አስመርምረን በጣም አብጦ ነበር። በጣም ይሄን ላንሴት ያው መገናኛ ጋር ያለው።
የት ነው ያስመረመራችሁ? ላንሴት ሆስፒታል ያስመረመራችሁበት ነበረ ወረቀት? እሺ፣ ይዘሽዋል ዛሬ? እስቲ አምጪው። ኦ፣ ይሄ አልትራሳውንዱ ነው። እሺ።
ከዛም refer ተጻፈለት።
የት?
ወደ የካቲት ነበረ። የካቲት ተጽፎልኝ ይዞን ሄደን ከዛም በኋላ አልጋ ስለሌለ እንደውላለን ብሎ የኔ የባለቤት ስልክ ወስዶ ወደ ቤት ላኩኝ። እኔ ደግሞ እዚህ
አልጋ ይዘው ምን ሊያደርጉ ነው?
Surgery መደረግ አለበት፣ እንደዛ ተደርጎ ነው ውሃ ስላለ የሚወጣው አሉት።
እሺ።
ከዛም አምጥቼ ሳይኖለት እሱም ራሱ ልጅሽ እንደዚህ ታሞ ምናምን ብሎ ጸሎት አድርጎለት ነበር። ሳይኖለት ማለት የእለት ሁለት። አዎ፣ ሰኞ ነበረ። ከዛም በኋላ ደግሞ ሐሙስ ዕለት አንተም ጸለክለት። ግን አሁን ምንም የለም።
ምንድን ነበረ መልእክቱ? እዚህ አምጥተሽ ስለ ልጁ ስንጸልይ ስለ ውሃው ምንድን ነው የተጸለየልሽ?
ልጅሽ ብልቷ ውስጥ በሽታ ምናምን ብለህ ሽንት መሽኒያ ላይ ምናምን ብለህ ጸለይ።
ነግረሽኝ ነው ወይስ እግዚአብሔር ገልጦ ነው?
አልነገርኩም ምንም።
እሺ።
ከዛም ጸሎት አረክለት፣ እያደረ እያደረ እየቀነሰ እየቀነሰ አሁን በቃ ጠፋ።
ሙሉ ለሙሉ ጠፋ።
አዎ ጠፋ።
ለመቼ ነበር ኦፕራሲዮን የተቀጠራችሁት?
ቀን አልነገሩንም።
አልጋ ሲገኝ እንደውላለን ያሉት።
አልጋ ስለሌለ ስልክ ስጪኝ ብሎ የኔ ስልክ ወሰዱ። አማራጭ ስልክ ብሎ የባለቤቴም ሰጠዋቸው። እስካሁን አልደወሉልኝም።
እነሱ አልደወሉም።
አልደወሉም። አልጋ እስከሚገኝ ድረስ ብሎ ማለት ነው። ግን እግዚአብሔር ፈውሶለታል።
ቀድሞ ገባ እግዚአብሔር። Wow፣ ኢየሱስ ጌታ፣ ሃሌሉያ። ይሄ አልትራሳውንድ ነው። እዩ እንግዲህ ክብር ለኢየሱስ ይሁን። እግዚአብሔር ይችላል። አረ ሃሌሉያ። የት አለ ህፃኑ? ና። ሳምንት በተለየ ሁኔታ ስለ ፈውስ ጸልዬ አላቅም። ዛሬ ግን እግዚአብሔር ይናገረኛል ብዬ ለፈውስ ልጸልይ ብዬ ጸለይኩ። ህፃን ልጅ ላይ የተወረወረ የጠላት ፍላጻ ነበር። ከዛሬ ጀምሮ ታምራት ከእሱ ላይ ታያለሽ። ይሄ ወደ ሽንት መሽኛው ሁሉ የተወረወረ ነገር ነው ማየው። ምኑ ነው የሚያመው?
ብልቱ ላይ ውሃ አለበት ተባለ።
ሽንት መሽኛው ላይ።
አዎ።
እቤት ስትገቢው በዚህ ውሃ ጠቢው። ከዚህ ብላቴና ላይ ህመም ይነቃል። ልክ በዚህ ውሃ ስታጥበው በኢየሱስም አልጋ አስይዞ ኦፕራሲዮን ሊያደርጉት የነበረው ነገር ፈሶ ይውጣ። የነበራችሁ ውስጥ እጃችሁን አሳዩ። ለፈውስ ልጸልይ እግዚአብሔር ዛሬ እየተናገረኝ ስለሆነ ለፈውስ ጸልዬ አላቅም። ብዙ ጊዜ ተነሱ ብዬ ጸለይኩኝ። ከዛ በኋላ እንደገና ለሱ ግን ብዬ specially ሽንት መሽኛው ላይ አደለ ጌታ ያለው፣ ሽንት መሽኛው ላይ ችግር አያለሁኝ፣ ጠላት ያዘጋጀው ነገር አያለሁኝ፣ እሱ ላይ እግዚአብሔር ፈውስ ያደርጋ ያለው አልኩኝ። በኋላ ላይ እሷ አልጋ እንደያዘችና ቀጠሮ እየጠበቀች እንደሆነ ነገረችን። እግዚአብሔር ደግሞ ይኸው ዛሬ እንደምታዩት ፈውሶ አመጣ። ክብሩ ለጌታ ጠቅልላችሁ ይሰጡ። በኢየሱስም አሁንም በደም የተሸፈነ ይሆን፣ አንዳች ነገር እንዳይሆን በኢየሱስም ጸለይኩኝ። ከዚህ ቀን ጀምሮ የክርስቶስ ኢየሱስ ደም በሱ ላይ ይሁን። አሜን። በኢየሱስ አጨብጭቡ። ሃሌሉያ።